ያኛው ልትሸጪው ያሰብሽው ስንት ነው? 300 ምናምን ሺህ ነው follow ያለው ያኛው።
378,000። ይሄኛውን ኮዱን ስለማላቀው ነው እንጂ ይሄኛውን ነበር ልሸጥ የነበረው። ያኛው በራሴ በማውቀው ስልክ ቁጥር ስለከፈትኩት password ኡን አውቀዋለሁ።
እና እያሳደግሽ account መሸጥ ነው ስራሽ?
አይደለም ሀቡዬ፣ ያኛው ስልክ ቁጥሩ ጠፍቶ ሲጠፋብኝ ይሄን ከፍቼ ነበረ። ያኛው ደግሞ አሁን አጋጣሚ ሁለቱንም እፈልጋቸዋለሁ account ኦቹ፣ ግን አጋጣሚ ገንዘብ ፈለግኩኝና ከሰው እንትን ከምል ለምን ያለኝን ነገር ጦሽ አድርጌ ሽጬ አልጠቀምም ብዬ አሰብኩ።
ትክክል። ስንት ነው የምትሸጪበት? ስንት ነው የምትይው?
ያው እንግዲህ ያው follower ኡን ነግሬያቸዋለሁ አይደለ? ያው በድርሃም ነው የሚሸጠው ወይ በዶላር ነው።
እኮ ንገሪያቸውና እዚህ ውስጥ የሚገዛ ሰው 4800 ሰው አንድ ሰው ይገዛ ይሆናል።
Okay እሺ፣ ምናልባት እሺ፣ እዚህ ውስጥ የምትገዙ ልጆች ካላችሁ
ብቻ ነው guest ማስገባችሁ። ዝም ብሎ guest መግባት የለም። ስትስማሙ sure ስትሆኑ።
8000 ድርሃም ነው የሚሸጠው።
ሀቢባን ያሳቃት ርካሽ ነው ብላ ነው ያሳቃት ማለት ነው። ስወድ ቤተሰቦቼ እና ይሄ ነገር ስራ ለፈታን በተለይ ማለት ነው። በአሁን ሰዓት ላይ በየሀገሩ ስራ እየጠፋ ነው ያለው እና ስራ ለምንፈታ ሰዎች ኢትዮጵያ የሆናችሁ ደግሞ እንደዚህ ኢንተርኔት ከፍታችሁ በተለይ ኢትዮጵያ ላይ ሆናችሁ ስራ ምን ስራ የምትሉ ልጆች ኢንተርኔት ይዛችሁ ዝም ብላችሁ ሚዲያውን ዝም ብላችሁ የምትመላለሱበት አላችሁ በከንቱ። ግን follow የሚያደራርጉ ልጆች አሉ ቲክቶክ ላይ። ቲክቶክ ላይ ገብታችሁ follow የሚያደራርጉ አሉ። እንደዚህ ሀቢባ ቤት ሄዳችሁ አሁን 4000፣ 5000፣ 6000 ሰው ነው የሀቢባ ቤት ታውቃላችሁ። እዛ ቤት ገብታችሁ ራሱ follow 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 ለካ follow follow እያሉ የሚጽፉት ሀቢባ ቤት ወደው አይደለም። እኔ ራሱ ተታለልኩኝ። ከአሁን በላይ ስራዬ ምንድን ነው? አሁን እኔ ስራ የለኝም። ስራዬ ምንድን ነው? ቲክቶክ ላይ follow መደራረግ ነው። በቃ በትርፍ ጊዜ ዩቱቤን አንዳንድ ቪዲዮ ለቀቅ እያደረግኩኝ ዩቱቤ ላይ አንዳንድ ቪዲዮ ለቃለሁ። ቲክቶክ ላይ ግን ሙያዬን አደርጋለሁ። ኢንተርኔት መሙላቴ አልቀረ ቁጭ ብዬ ስራ የለኝ። መዳም ቤት እንኳን በሆንም በረፍት ሰዓቴ ማንንም ዝም ብዬ ተማዳምጥ እነሱንም እያዳመጡ እኔም follow አድርጉኝ እያልኩ እየጻፍኩ follow መደራረግ ማለት ነው። ይህን ነገር እንደ ቀልድ እንዳታዩት ግን ውሸት እንዳይመስላችሁ። ይቺ ሀቢባ ቤት የገባችው ልጅ ዙዙ ትባላለች እና ሁለት ቻናል አለኝ አለች። ግን ዋናው ነገር መሰላችሁ password ኡ ማወቅ አለባችሁ። ኢሜል በኢሜል ከሆነ የምትከፍቱት በኢሜላችሁ ኢሜላችሁን ማወቅ ስትሸጡት ያ ሰውዬ ኢሜሉና password ኡን ስጠኝ ይልሃል ስለሚለን ኢሜሉን password ኡን መያዝ አለብን። ይሄ ነው ዋናው ነገር፣ የትም እንዳንከስር። ኢሜል እና password ኡን ካላወቅን ግን እንከስራለን ለፍተን ለፍተን። ለዛ ለሰውዬ ሲገለበጥ ይሄ እንትን ይሄ ቻናል እዛ ሰውየው ላይ ቻናል ላይ ስልክ ላይ ሲሄድ ግዴታ ኢሜል እና password ያስፈልገዋል። ስለዚህ ያዙ ይሄንን የምነግራችሁ ነገር። ሌላው ነገር follow መደራረግ ነው። ቲክቶክ ላይ ደግሞ follow እንደዚህ ነው የሚገኘው። በተለይ የሆነ ነገር እየጨፈራችሁ ነገር አሁን አላችሁ አይደለ? ጭፈራ የምትወዱ ልጆች በጭፈራ የምትሰሩ የሆነ የተለያዩ ነገሮችን ደህና ደህና ነገር ተለቀቅን ራሱ ቲክቶክ ላይ ነፍ ነው follow የሚመጣው። እኔ ራሱ ነፃ application ምናምን እያልኩኝ ለቅ ነበር፣ ግን follow ይመጣልኝ ነበር። ስተወው ግን ጥፍት አሉ ማለት ነው እንጂ follow ይመጣል። ስለዚህ እንደ ቀልድ እንዳታዩት። ይቺ ልጅ አሁን 8000 ድርሃም ነው ያለችው በኢማራት ማለት ነው፣ በድርሃም አስባችሁታል? ይሄ አሁን 8000 ድርሃም ግን እውነታው ላይ ግን ስንሄድ እንዳለጠራቸው አትገዛም። እውነታው ላይ ግን ስንሄድ 5500 ብር ሰጥተውኛል አለች፣ እየማለች ነው የተናገረችው ማለት ነው። 5500 ድርሃም አስባችሁታል? 5000 ራሱ ቢሸጥ ደግሞ ሌላ ቻናል እንደዚሁ follow follow ተደርጎ ይህን እኮ 400,000 ምናምን ሺ እኮ በብዙ ወራት እኮ አይወስድብንም። Follow ተደራረግን ቀን በቀን ጥሩ ጥሩ ነገር ከለቀቅን ቶሎ ቶሎ በቃ እንደየ follow ነው። ግን ይሄ 4000 5000 ይሸጥ አይመስለኝም። ከ10,000 በላይ ደህና follower ያለው መሰለኝ የሚሸጠው። እና ይሄንን ማምጣት ቀላል ነው። ቲክቶክ ላይ follow መሰብሰብ ቀላል ነው። ይሄ 5000 ድርሃም ቢያንስ 5000ን ተውት፣ 2000 3000 ድርሃም ቢሸጥ ኢትዮጵያ ቢመነዘር በተለይ ኢትዮጵያ ላሉ ሰዎች ወደ ኢትዮጵያ ብር ቢገባላቸው የዕለት ተዕለት ጉርሻቸውን ያገኛሉ ማለት ነው። በቃ ቁጭ ብለው ቤታቸው ውስጥ የትም ሳይሄዱ ይሰራሉ። እኔ በጣም ቀላል አድርጌ ነው ያየሁት። በጣም በአሁን ሰዓት ላይ ማንኛውም ቻናል ይሸጣል። እኔ ከአሁን በፊትም እየለፈለፍኩ ነው። በማንኛውም ቪዲዮ ላይ እናገራለሁ፣ ግን ቪዲዮ እስከ መጨረሻ ስለማሰሙኝ ነው እንጂ እናገራለሁኝ። ለምን እንደግ፣ እንስራበት፣ ኢንተርኔት እንሞላለን ስልካችን ላይ። ዝም ብለን ብቻ የመዳምን ስራ የመዳምን ሳህን ብቻ ማጠብ አይደለም ስራችን። በሚዲያ ላይ የሚሰሩ ስራዎችንም እንሞክር እያልኳችሁ ነው። እኔ አሁን መዳም ቤት እያለሁ ነው ይሄንን ቻናል የከፈትኩት። በቃ ይኸው እስካሁን ድረስ እየሰራሁበት ነው። ብር እየተከፈለኝ ነው። አልሐምዱሊላህ እንደ አሜ ማለት ነው። ትንሽም ቢሆን እየተከፈለኝ ነው። ደግሞ እያደግኩ ስሄድ ጥሩ idea ሲኖረኝ፣ በራሴ idea ሲኖረኝ ስሰራ ደግሞ የተሻለ ክፍያ ሊኖረኝ ይችላል። አገር ስገባ ከሆኑ ከጓደኞች ጋር ሆኜ የተለያዩ ነገሮችን ስሰራ ተከታይ ይኖረኛል። በዛን ሰዓት ኢትዮጵያ ስሄድ እሰራበታለሁ ማለት ነው። በቃ እንዲያውም ሌላ ቻናል ደግሞ ከፍቼ መስራት እፈልጋለሁ። አራት አምስት ቻናል ነው የምከፍተው፣ YouTube channel እሰራለሁኝ። ምንም ስራ የለኝም። ለምንድን ነው የማንሰራው? ለምንድን ነው የማናሳድገው? እባካችሁ ስሩ፣ ስሩበት። በአሁን ሰዓት ላይ ህዝቡ በሚዲያ እየተጠቀመ ነው ያለው፣ በሚዲያ እያደገ ነው ያለው። እና ሀቢባ ምን አለች? 808,000 ድርሃም ነው የምሸጠው ስትላት ሳቀች ማለት ነው። የሳቀችው ስትስቅ ሰምታችኋታል። እና የሳቀችበት ምንድን ነው? ርካሽ ነው የምትሸጪው ነው ያለቻት። ይሄ እኮ በሁለት ማስታወቂያ የሚገኝ ነው ነው ያለችው። 8,000 ድርሃም እንግዲህ ማስታወቂያ የሚሰሩ ሰዎች፣ ታዋቂ ሰዎች እንደነ ሀቢባ ማስታወቂያ ራሱ የሚሰሩ 4,000 ድርሃም ይሰጣቸዋል ማለት ነው። ይሄ እንደ ቀልድ እንዳታዩት። ይሄ ነገር እንደ ቀልድ መታለፍና መታየት የለበትም ነው የምለው እኔ ለራሴ። የመስራት ልቦና ያለው ሰው፣ የመስራቱ ወኔው ያለው ሰው መስራት አለበት። ከፍቶ ማንኛውንም ሚዲያ ግን ስትጠቀሙና ስትከፍቱ ማንኛውንም YouTube ለምሳሌ ቲክቶክ፣ ኢንስታግራም ማንኛውንም ስትሰሩ ግን password እና ኢሜይላችሁን ያዙ። ይህን እንዳትረሱ ማለት ነው። ከዚያ በመቀጠል ግን ማንኛውንም ሚዲያ ብትሸጡ ብታጠራቅሙና follow subscribe አድርጋችሁ መስራት ቢያቅታችሁ ብትሸጡ ትጠቀማላችሁ። እና እንደ ቀልድ እንዳታዩት ይጠቅማል። የትም ሄደን አይደለም፣ ለፍተን ወጥተን ወርደን አይደለም። ቤታችን ቁጭ ብለን ባለንበት ቦታ ስልካችንን ተጠቅመን ኢንተርኔታችንን ሞልተን፣ ያለ ኢንተርኔት አይሆንም ሚዲያ ስንጠቀም፣ ሞልተን follow ዋችን እየሰበሰብን፣ እኔ ካሁን በላይ ግን ቲክቶክ ላይ follow አድርጉኝ እያልኩ ነው እያዳመጥኩ እነሱንም follow ም እየሰበሰብኩ ነው የምውለው ማለት ነው። እንግዲህ በላይ ለምን ብዬ ዝም ብዬ ኢንተርኔት እሞላለሁ? እነሱ ቁጭ ብዬ ዝም ብዬ comment እንደው አንቺ ምንትስ አንቺ ደግሞ የሚያስቅ ከሆነ ኪኪኪ እያልኩኝ comment የምጽፍበትን follow አድርጉኝ፣ follow እንደራረግ፣ follow አድርጉኝ እመልሳለሁ ምናምን አለ አይደለ? እንደዛ ነው እኮ የሚሉት። ሀቢባ ቤት አሁን አብዛኛው comment የሚጽፍ የለም። Follow አድርጉኝ፣ follow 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 ነው የሚሉት። ሀቢባ ምናለ ለካ ወደው አይደለም follow follow የሚሉት ብላለች። ኧረ እንደው ወይኔ ይሄ ነገር ግን እኮ እውነት እንደ ቀልድ እንዳታዩት፣ እኔ እውነት ወድጄዋለሁ። እንደዚህ መሸጥ፣ መሻሻጥ፣ መገዛዛት ይሄ ጥቅም ነው። በጣም ጥሩ ስራ ነው። በተለይ ስራ አጥተን ቁጭ ላልን፣ መዳም ስራ የለንም ቁጭ ብለናል አይደለ? ቤት ኪራይ ቁጭ ብለን በቃ እነሱ follow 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 ተደራርገን ደህና ደህና ነገሮችን እየሰራን ደግሞ እየለቀቅን በጎን follow እየተደራረግን ቻናል እያሳደግን ብንሸጥ ስራ እስክናገኝ ድረስ አሪፍ ነው። ይህም ብዬ ነው የምመክራችሁ። እና ቀጥሉበት፣ ስሩበት፣ እንደግበት፣ እንለወጥበት። መጥፎ ነገር አንስራ እንጂ፣ አላህ የሚጠላውን ነገር ከዚያ ውጭ አንስራ እንጂ ሌላውን ነገር ብንሰራ ምንም ችግር የለውም። ይሄ መስረቅ ነው የሚያሳፍረው በሰው ዘንድ። በዚች በዱንያ ላይ መስረቅ፣ መስበቅ፣ መዋሸት ምናምን ያሳፍራል። ሌላ ነገር በምንሰራው በራሳችን በምንሰራው ነገር ምንም አትፍሩ። አላቅበትም እኔ አላቅበትም የሚሉ ልጆች ደግሞ አሉ። አከፋፈቱ ምናምን ሚዲያ እንዴት እንደሚጠቀሙ በቃ ሚዲያ ላይ ወጥተው ድምፃቸውን እንዲህ record አድርገው እንደዚህ ማሰማት የሚፈሩ ልጆች አሉ። በቪዲዮ ወጥተው ቪዲዮ መስራት የሚፈሩ ልጆች አሉ። ይሄ ምንም አይደለም፣ አትፍሩ። አላቅበትም የሚባል ነገር ደግሞ የምትፈልጉትን ነገር search አርጉ። YouTube ላይ ሁሉ ነገር አለ። Search አርጋችሁ ጻፍ አርጋችሁ።